ስርዓተ ትምህርት ስርዓተ መንግስቱ በተቀያየረ ቁጥር ቅርጽና ይዘቱን በመቀያየር የስርዓቱ የፖለቲካ ማስፈጸሚያ ሲሆን ቆይቷል። ይህ ደግሞ ሀገሪቱን በፖለቲካውም ሆነ በማህበራዊና ኢኮኖሚያዊ ዘርፍ ከፍተኛ ዋጋ ሲያስከፍላት ቆይቷል፣ እያስከፍላትም ይገኛል። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እነሆ በዛሬው ሳምንታዊ የፍኖተ እውቀት መሰናዷችን የኢፌዴሪ ትምህርት ሚኒስቴር ላለፉት 30 ዓመታት በስራ ላይ ያለው ስርዓተ ትምህርት ያሉበትን ችግሮች በመለየትና መስተካከል ያለባቸውን አደረጃጀቶች ከለየ በኋላ ባዘጋጀው የመርሃ ስርዓተ ትምህርት መሰረት የአማራ ክልል ትምህርት ቢሮ ያዘጋጀውን የመማሪያና የመምህሩ መምሪያ መጽሐፍት ዝግጅት የትውውቅ መርሃ ግብር ልናስቃኛችሁ ወደድን። እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ አይለየን።
ይጠበቅ ይጠበቅ ይሰጠው ትኩረት።
በተጠናው አዲሱ የትምህርት ፍኖተ ካርታ መሰረት ከቅድመ አንደኛ እስከ 12ኛ ክፍል ያለው አጠቃላይ የመርሃ ስርዓተ ትምህርቱ ዝግጅት በፌዴራል ደረጃ ተዘጋጅቶ ተጠናቋል። በተዘጋጀው የመርሃ ስርዓተ ትምህርት ማዕቀፍ መሰረትም የቅድመ መደበኛን ጨምሮ የአንደኛ ደረጃ መማሪያና ማስተማሪያ መጽሐፍት በክልል ደረጃ እንዲዘጋጁ ለየክልሉ ትምህርት ቢሮዎች ኃላፊነት ሰጥቷቸዋል።
ይጠበቅ ይጠበቅ ይሰጠው ትኩረት።
በዚህም መሰረት የአማራ ክልል ትምህርት ቢሮ የመጽሐፍ ዝግጅቱን በአማራ ክልል ለምሁራን መማክርት የሰጠ ሲሆን በመጽሐፍ ዝግጅቱም ከአንደኛ ደረጃ እስከ ዩኒቨርሲቲ ያሉ መምህራን ይሳተፋሉ።
ይጠበቅ ይጠበቅ ይሰጠው ትኩረት።
ከሰኔ 6 እስከ ሰኔ 10 2013 ዓ.ም ለተከታታይ 5 ቀናት በተካሄደው የመማሪያና የማስተማሪያ መጽሐፍ ዝግጅት ትውውቅ የማስጀመሪያ መርሃ ግብር ላይ በመገኘት መልእክት ያስተላለፉት በአማራ ክልል የምሁራን መማክርት ፕሬዚዳንት ዶክተር ገበያው ጥሩነህ እኛ የምንፈልገው ትውልድ የሚያሻግር ስርዓተ ትምህርትና መጽሐፍት እንዲዘጋጁ ነው ብለዋል።
የትምህርት ዝግጅት ከባድ ስራ ነው እና እንደምሰማውም እንዲህ አይነት እንኳ መጽሐፍ እንዳንጽፍ ወደ ፌዴራል ተወስዶ ከ8 ዓመት ምናምን በላይ በዚህ ክልል መጽሐፍ ጸሐፊዎች እንዳልነበሩ ነው የሰማሁት። ልምድ የለንም። የምንፈልገው ደግሞ ትውልድን የሚያሻግር የትምህርት ስርዓት እንዲመሰረትና መጽሐፍት እንዲዘጋጁ ነው የምንፈልገው እና ይሄ ትልቅ ኃላፊነት ነው። ስለዚህ ይህንን አስተውለን ልናስብበት ልናሰላስልበት የሚገባ ነገር ነው ማለት እፈልጋለሁ። ትምህርት ሀገርንም ሆነ ሀገረ መንግስትን ለመገንባት ቁልፍ ሚና እንደሚጫወት እናውቃለን። ኢኮኖሚን ለማሳደግ ቁልፍ ሚና እንደሚጫወት እናውቃለን። ማህበራዊ ኑሮን ለማሻሻል ቁልፍ ሚና እንደሚጫወት እናውቃለን። እሱ ብቻ አይደለም። የሀገራችን ፖለቲካ በማረጋጋት ረገድ እና የሰከነ ፖለቲካ ለማራመድ ቁልፍ ሚና እንደሚጫወት እናውቃለን። ስለዚህ ይህንን ሚና ሊጫወት የሚችለውን ነገር በቀላሉ ልናየው አንችልም። ይህንን ስንል ቢያንስ ቢያንስ ሁለት ነገሮችን ማሟላት አለበት ብዬ አስባለሁ። አንደኛ ይህ ስርዓተ ትምህርት እሱን ተከትሎ የሚመጣው syllabus፣ እሱን ተከትሎ የሚመጣው ሞዱሉም ሆነ የመጽሐፍ ዝግጅትም ሆነ የመምህሩ መምሪያ የሰው ልጅን ስብዕና፣ የሰው ልጅን ስነ ባህሪ፣ የሰው ልጅን አስተሳሰብ፣ የሰው ልጅን አመለካከት የማይሞርድ ከሆነ ምንም ትርጉም የለውም። በሁለተኛ ደረጃ የዚህ ትምህርት በጣም የካሪክለሙ አስፈላጊነት የማየው ለዚህ ለሀገር መንግስት ግንባታውም ሆነ ለሀገር ግንባታውም ሆነ ለኢኮኖሚው እድገት የኢትዮጵያ ህልም ምንድን ነው? ልጆቹ ህልማቸው ምንድን ነው? ለኢትዮጵያ ምን መሆን ነው የሚፈልጉት የሚለውን address እንዲያደርግ የበኩላችሁን ጥረት ልታደርጉ ይገባል ብዬ አምናለሁኝ።
የአማራ ብሔራዊ ክልላዊ መንግስት የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊና የማህበራዊ ዘርፍ ክላስተር አስተባባሪ የሆኑት ዶክተር ሙሉነሽ አበበ በበኩላቸው ላለፉት 30 ዓመታት ስንቆጭበት የኖርነውን ጉዳይ የምንበቀልበት ጊዜው አሁን ነውና በትውልድ ተወቃሽ ላለመሆን ከልባችን መስራት ይኖርብናል ሲሉ መልእክታቸውን አስተላልፈዋል።
ሁላችንም ነፍስ ሳውቅ ጀምሮ እኔ ራሴ በተሳተፍኩበት ስለ ትምህርት ጥራት፣ ስለ ትምህርት ጉዳይ፣ ስለ ስርዓተ ትምህርቶቻችን፣ ስለ መጽሐፍቶቻችን በተለይ እንደ አማራ ክልል ለባለፉት 30 ዓመታት ስናለቅስ ስንቆጭ የኖርንበት ጊዜ ነው። ከዚህ በኋላ የምንወቀስም የምንሞገስም እኛው ራሳችን ነን ማለት ነው። ለማንም የምንሰጠው ጉዳይ አይደለምና በዚህ ዝግጅት የምትሳተፉ አዘጋጆችና አርታዮች ሁለት ነገሮች ላይ ትኩረት እንድታረጉ መልእክት ማስተላለፍ ፈልጋለሁ። አንደኛው መጀመሪያ የነበረው ስርዓተ ትምህርት የነበሩት የመማሪያ መጽሐፍት፣ የማስተማሪያ መጽሐፍት አጠቃላይ ከትምህርት ፋይዳ አንጻር የነበራቸው ጉድለት ምንድን ነው ብሎ እሱን ከማወቅ እንግዲህ የ critical thinking አንዱ የመጀመሪያው step ችግሩን ከማወቅ ይጀምራልና ይሄ ደግሞ በሁለት አይነት መልኩ እንድታዩት የራሴን እይታ ማካፈል የሚፈልገው፣ አንደኛው አጠቃላይ ከትምህርት ፋይዳ አንጻር ያለባቸው ጉድለቶች ምንድን ናቸው? ሁለተኛው እንደ አማራ ክልል፣ እንደ አማራ ማህበረሰብ የነበሩ የይዘትም ሆነ የተለያየ ጉዳይ ጉድለቶች ሁላችንም በአንድም በሌላ መልኩ ስናለቅስባቸው የኖርናቸው ጉዳዮች ምንድን ናቸው የሚሉትን እነዚህንም በደንብ ነቅሰን ማውጣትና ይሄንን የጎደለውን መሙላት ብቻ ሳይሆን ይህንን ማስተካከል የመጀመሪያው ደረጃ ይመስለኛል። በሁለተኛ ደረጃ እንደተባለው አባቶቻችን ደመናን ጠቅሶ የመሄድ ጥበብ የነበራቸው፣ እኛ ወደ ዘመናዊ ትምህርት ግን ስንገባ ከነበረን አገር በቀል እውቀት በሙሉ ምንም ይዘን ሳንሻገር ሁሉንም ትተን የሰው ሀገር አንጠልጥለን ነውና ለዚህ ሁሉ ችግር የደረስነው። በተለይ አገር በቀል እውቀትን ማካተት ብቻ ሳይሆን አገር በቀል የማስተማር ስነ ዘዴንም በተቻለ መጠን እዚህ ውስጥ አስገብተን አገራችን ታላቅ ነበርን፣ ታላቅ እንሆናለን የሚለው በፉከራ ሳይሆን በተግባር እንዲሆን፣ ለዚህ ደግሞ ትልቁ ምሰሶ ትምህርት ነው። በሶስተኛ ደረጃ እዚህ የምንሳተፍ ሰዎች አንደኛው ይህንን ነገር በትክክል በስነ ስርዓት የምንችለውን ያህል እውቀታችንን ብቻ ሳይሆን ልባችንን ሰጠን ስናለቅስበት ስንቆጭበት የኖርነውን ነገር በትክክል ከሰራን ነገ ስርዓተ ትምህርት ብቻ ሳይሆን የጻፍነው ታሪክ እንደጻፍን ማወቅ አለብን።
መርሃ ግብሩ በፕሮጀክት ጽሕፈት ቤቱ አማካኝነት ስለ ፕሮግራሙ ዓላማና ስለ መጽሐፍት ዝግጅቱ ሂደት የሚያስተዋውቅ ጽሑፍ ከቀረበ በኋላ በታዳሚያን ለሚሰጡ የተለያዩ የማስተካከያና የግብዓት ሀሳቦች ምላሽ እየተሰጠባቸው ቀጥሏል።
ችግር ፈቺ ዜጋ እንዴት ነው የሚፈጠረው? የሚያስብ ዜጋ እንዴት ነው የሚፈጠረው? የሚጠይቅ ዜጋ እንዴት ነው የሚፈጠረው? መነጋገርና ከሌሎች ጋር ተግባብቶ መኖር የሚችል ዜጋ እንዴት ነው የሚፈጠረው? ትምህርት የራሱ አስተዋጽኦ አለው። ያንን ለማድረግ እነዚህና መሰል ነገሮች በስርዓተ ትምህርቱ፣ በመጽሐፍቱ፣ በመምህሩ መምሪያ ላይ በአግባቡ መንጸባረቅ አለባቸው። ያንን ሳናረግ የሆነ concept፣ ሀሳብ ወይም ደግሞ theory ስላስተማርን ብቻ እነዚህ ነገሮች አይመጡም። ስለዚህ ከ30 ዓመት በፊት አስበናቸው የነበሩ አንዳንድ ግቦች እስካሁን አልተሳኩም። ለምን የሚለው መመለስ አለብን።
እኔ በጣም ያስጨነቀኝ አንዱ ጉዳይ ምን ያህል ጊዜ ነው ያለን? ላለፉት 5-6 ዓመታት ስለ task designing፣ ስለ instructional designing ስማር ሳስተምር ነው የቆየሁት። ቀላል ስራ አይደለም እኮ፣ በጣም ረዥም ጊዜ፣ በጣም ከፍተኛ የሆነ ውይይት የሚፈልግ ነው። አንድ የሂሳብ መምህር የአንደኛ ክፍል፣ የአካባቢ ሳይንስ የሶስተኛ ክፍል መምህር አንድ task design ለማድረግ ከነማን ጋር ነው የሚወያየው? ምን ያህል ቀን ነው የሚወያየው? ምን ያህል supporting materials ማንበብ አለበት? እና አንዳንድ ጊዜ እኔ የሚያሳስበኝ ነገር ምንድን ነው? በትክክል የምናወራውን ነገር ወይም ማድረግ የምንፈልገውን ነገር ምን ያህል ጊዜ እንደሚወስድ፣ ምን ያህል complex እንደሆነ፣ ምን ያህል አስቸጋሪ እንደሆነ እንገነዘባለን ወይ የሚለው ነገር አንዳንድ ጊዜ ትንሽ ግራ ያጋባኛል። መቼ ነው ይህን ነገር የምንጨርሰው? ይህ ነገር እመኑኝ በ2 ወር፣ በ3 ወር፣ በ4 ወር የሚያልቅ ስራ አይደለም።
ባለን ጊዜ ሌትና ቀን አድርገን ካልሰራን በስተቀር ሁልጊዜ የጊዜ እጥረት ማጋጠሙ አይቀርም። ነገር ግን ጊዜ የዚህም መማሪያ መጽሐፍና የመምህሩ መምሪያ ዝግጅትን ጎደሎ እንዲያደርገው በጊዜ እጥረት ምክንያት አንፈልግም። እኛ የምናደርገው ምንድን ነው? በተቻለ መጠን አዘጋጆች ይሄን አውቀው የጊዜያቸውን መስዋዕት በማድረግ ሌትና ቀን full timer ሆነው ነው የሚሰሩት። አንደኛ የሚለየው ከዛሬ ቀደም ዝግጅት የአሁኑ ሙሉ ጊዜያቸውን ማታውንም ቀኑንም ይሄን ብቻ እንዲሰሩ ነው የምናደርገው። ሁለተኛ ይሄ ዝግጅት በአንድ ወር ጊዜ ብቻ የሚጠናቀቅ አይደለም። ይሄ ዝግጅት በተለይ ከ1 እስከ 6 በሙከራ ነው የሚተገበረው። በሁሉም ትምህርት ቤት አይተገበርም። በሙከራ የሚተገበርበት ዋናው ዓላማ ሲተገበር በአፈጻጸም ላይ የታየውን ችግር እየነቀስነ እየለየነ አስተካክለን ወጥና ጥራትና ደረጃውን የጠበቀ መማሪያ መጽሐፍ ለማዘጋጀት እንዲቻል ነው ማለት ነው። ሙሉ ትግበራ የሚሆነው ወጥ ሆኖ የሚዘጋጀው በሚቀጥለው 2015 ላይ በሁሉም ትምህርት ቤቶች ይሆናል ማለት ነው። ስለዚህ የሚታይ ወይም ደግሞ በጊዜ ምክንያት የሚፈጠር ችግር ካለ በዚህ መንገድ የሚስተካከል መሆኑ መታየት አለበት።
ሁሉም ይረባረብ ለትምህርት ጥራት።
መጀመሪያ እነዚህ ጸሐፍቶች በሚጽፉባቸው የትምህርት አይነቶች አንጻር በምሳሌነት ለተማሪዎች በሚሰጥ ስራ ምን አይነት የሀገር በቀል እውቀት ማካተት እንችላለን የሚለውን ነገር ተሰባስበው ውይይት እንዲያደርጉ እንፈልጋለን።
ሰባተኛ ክፍልና ስምንተኛ ክፍል ያለምንም piloting ወደ ትግበራ እንሄዳለን ተብሏል። ከመስከረም ወይም ከጥቅምት ጀምሮ fail ያደረግነው መምህራን በአግባቡ ወይም ፈጻሚዎች በአግባቡ ስላልፈጸምነው ነው የሚል ነገር አቅርበሃል። Look፣ አሁን የሰባተኛ ክፍልና የስምንተኛ ክፍል text book እንጀምር እየተባለ ነው። ስምንት ማነው መስከረም ላይ ወይም ጥቅምት ላይ እንተግብር እየተባለ ነው። መቼ ነው መምህራን የምናሰለጥናቸው? አሁንም ተመልሰን ወደ ነበርንበት ወይም ወደ ከፋ ነገር ልንሄድ አንችልም ወይ?
አሁን ከዜሮ እየጀመርን ነው እና የምንችለውን እያደረግን ያው ለመንፏቀቅ ነው እንጂ አሁን ራሱ ይሄ ሲቀርብ foundational ናቸው ያልናቸውን ነገሮች ብዙ ልንነካቸው አልቻልንም፣ በየ subject ኡ ካላስገባናቸው ማለት ነው። ገና ብዙ የምናሻሽላቸው ነገሮች የቤት ስራዎች አሉን የተበላሹ። ግን አሁን እኔ የምለው ሰዓቱ በማነሱም ሳትቆረቆሩ፣ roadmap ኡም የ curriculum ኡንም ጉድለት ሳያስጨንቃችሁ የምንችለውን እናረጋለን ብላችሁ ተነስታችሁ አንብባችሁ የሆነ ለውጥ ትንሽ እርምጃ ፈቅ ካደረግነው በሚቀጥለው ደግሞ ፈቅ አርገነው አርገነው በቃ እንዲሁ በ10 አመት ጊዜ ውስጥ በቃ completely ሌላ ሰው የሚያወጣ curriculum እና የመጽሐፍ ዝግጅት ካደረግን ትልቅ ነው።
ሁሉም ይረባረብ ለትምህርት ጥራት።
Language ላይ ማንሳት የፈለግኩትኝ first language እና federal language በሚል አንስተናል። ምናልባት በእኛ ክልል ወደኛ ክልል እናምጣውና የብሔረሰብ አካባቢ ስናይ first language mother tongue ኣችን በዛ መንገድ ልናየው እንችላለን። የአማራን ክልል በዛ አድርገን ስናየው ደግሞ ሁለቱም አማርኛና mother tongue ሆኖ የሚወሰደው የአማርኛ የትምህርት አይነት ይሆናልና እሱስ በምን መንገድ ነው ማደራጀት ወይም ማዘጋጀት የተፈለገው?
ቋንቋን በተመለከተ ባካችሁ እንዲያው በተቻለ መጠን አንድ ወጥ የሆነ መግባባትን የምንችልበት መንገድ እንዲፈጠር እንድታደርጉ ነው።
በቋንቋ ውስጥ ልክ የቋንቋ ጉዳይ ብቻ ነው ማንበብ፣ የቋንቋ ጉዳይ ነው መጻፍ ማለት ብለን ለቋንቋ ባለሙያ ብቻ የምንተወው አይደለም። Language across curriculum የሚባል ነገር አለ። ስለዚህ የሂሳብ መምህሩ ማንበብን በደንብ ማሰብ መቻል አለ። የሚደራጀው text የምንገልጽበት መንገድ ለተማሪዎቹ በቀጥታ መረጃውን በትክክል የሚያደርስ መሆን መቻል አለበት። ብዙ ጊዜ የሳይንስ ትምህርቶችን ከባድ ከሚያደርጉ ነገሮች አንዱ የዚህ የ communication የአቀራረብ ጉዳይ ነው።
አሁን እንግዲህ communication course የለም እዚህ ጋር። በዋነኝነት ቋንቋ ይሄ ኃላፊነት አለበት። ከዛ language across the curriculum ድሮ የተማርነው ማለት ነው በ87 ዓመተ ምህረት ምንድን ነው የምናደርገው? የሂሳብ አስተማሪ ልጆች እንዲያቀርቡ ማድረግ አለበት። የፊዚክስ አስተማሪ ልጆች እንዲያቀርቡ ማለት አለበት። ፊዚክስ ማለት አዛ calculation አሰርቶ መተው አይደለም። የሰራውን ስራ present አድርግ፣ debate አድርግ፣ ሀሳባችሁን ለምን ተለያየ ብሎ ማሰራት አለበት። Social studies ም እንደዛ ነው። አሁን እኮ communication skill ይደግ ስንል task design ላይ ተማሪውን አስቀምጦ velocity፣ acceleration ምናምን ምናምን እያለ calculate አድርግና መኪናው በዚህ speed ቢይዝ ያዘው ብቻ አይደለም። ይሄን ያመጣውን መልስ እንዴት እንዳመጣኸው ለተማሪዎች አቅርብላቸው ሊባል ነው። የመጻፉም የመናገሩም የማቅረቡ ነው። ስለዚህ ያንን ሀሳብ እንገዛዋለን። ሁሎቹም እንደዛ ናቸው። Decision making የሚል ኮርስ እኮ የለንም። Leadership የሚል ኮርስ አለን እንዴ? የለንም እኮ። እያንዳንዱ task ላይ activity ላይ እነዚህ ነገሮች እንዴት ዲዛይን ያድርጉ ብሎ የሂሳብ የኬሚስትሪ መምህራን መጨነቅ አለባቸው።
ይጠበቅ ይጠበቅ ይሰጠው ትኩረት።
አዲስ የምናዘጋጃቸው መጽሐፍቶች ከዚህ ከሀገር አቀፍ ማዕቀፉ ምን ምን ነገሮችን ነው የሚወስደው? እነዚህም ደግሞ ማዕቀፉ ላይ የተቀመጡ ዓላማዎችና መርሆችን ወደ መጽሐፍ በመቀየር ሂደት ውስጥ ምን ምን ነገር ማከናወን አለብን? እንዴት ነው ይዘቱን መርጠን የምናደራጀው? ለተማሪዎች የሚሰጡ የተለያዩ ተግባራት ምን አይነት ቅርጽ ሊኖራቸው ይገባል የሚለው ጋር ለ5 ቀን ስልጠና ይኖረናል። ከዛ በተጨማሪ ግን በአዲሱ መጽሐፍት ላይ በአግባቡ ተግባራዊ ሊደረግ የሚፈለጉ አንዳንድ ነገሮች ስላሉ፣ ለምሳሌ አገር በቀል እውቀት የተባለውን እና መሰል ነገሮችን፣ የ IT ን ጉዳይም እንዴት አድርገን ወደ ስርዓተ ትምህርቱ እናመጣለን የሚለውንም ደግሞ እየዳሰስን።
ሌላው attitudinal የሆነ ነገር ነው ትምህርት ውስጥ መካተት ያለበት። Attitude የሚማሩት ነገር ልጆቹን ሊቀይር፣ ተማሪን ሊቀይር መቻል አለበት። ለመምህርነት የሚሰለጥን ሰው የመምህርነትን ሙያ ተላብሶ፣ ተለውጦ፣ ተቀይሮ፣ attitudinal change አድርጎ ካልሆነ በስተቀር መምህርነት ስሙን ይዞ ወደ ትምህርት ቤት የሚገባ ከሆነ ራሱም አልተለወጠም፣ ሰውም ሊለውጥም አይችልም። መጀመሪያ ነገር
ሁሉም ይረባረብ ለትምህርት ጥራት።
ልጆችን የመቅረጽ የአንድ የትምህርት ተቋም ኃላፊነት ብቻ አይደለም። ልጆችን ስንቀርጽ ከወላጅ ይጀምራል። ከወላጅ ቀጥሎ ማህበረሰብ አለ። ከዛ ወደ ትምህርት ቤት ይሄዳሉ። ከዛ ደግሞ የስራ ጉዳይ አለ። ስለዚህ የብዙ የተለያዩ ጉዳዮች ውጤት በመሆኑ ስርዓተ ትምህርት ስለተቀየረ ብቻ የልጆቹ ስነ ምግባር በአንድ ጊዜ መልካም ይሆናል ማለት አይደለም። ዋናው ጥሩ ዜጋ ለመፍጠር እንግዲህ ወላጆች ላይ ግንዛቤ መፍጠር ያስፈልጋል። እዚህ ስርዓተ ትምህርት ላይ የሚጠበቁ ነገሮች ምንድናቸው የሚለውንም ቅድም በሰማኸው መሰረት በተለያዩ መድረኮች ለወላጆች፣ ለተለያዩ ባለድርሻ አካላት ለማስተዋወቅ ዓላማ አለ። ይህ እንግዲህ የሚዲያው የእናንተ ዋናው ስራ ነው ብዬ ነው የማስበው። ግን በትምህርቱ የሚጠበቀው ምንድነው የሚለውን ለባለድርሻ አካላት እናስተዋውቃለን። የተዘጋጀውንም ደግሞ እንዲገመገሙት ይደረጋል። ስለዚህ እንደ ሀገር እንደ ክልል የምትሰራበት ጉዳይ በመሆኑ በትምህርት ግን የሚደረገውን ለማድረግ እየተሞከረ ነው።
ይጠበቅ ይጠበቅ ይሰጠው ትኩረት።
የትምህርታችን የወደፊት ይዘትና ራዕዩን መወሰን ያለብን መጀመሪያ ከፖሊሲው ተነስተን ነው የሚል አለ። በዩኒቨርሲቲዎች አዳዲስ ካሪክለሞች እየተዘጋጁ ነው። ግን ብያለው ብያለው አይነት ነገሮች ስላሉበት ስጋት ስላለኝ ነው። ስለዚህ መነሻ ተደርጎ ያንን ከሆነ ቀጣይ ይሆናል፣ ፈጻሚ ነው፣ ለረጅም ጊዜ ሊያሰራን የሚችል ካሪክለም መቅረጽ እንችላለን የሚል ነው። የ benchmark ም አንዳንድ ጊዜ ያስፈልጋል። ምክንያቱም የእነዚህ ሀገሮችን benchmark ከወሰድን ፖሊሲያቸውንም በተወሰነ ደረጃ እየወሰድንና እየተረዳን ነው ማለት ነው። ያ ነው አንዱ የፖሊሲውንም ግልጽ መሆን ያለበት ወይም ደግሞ መግባባት ይኖርበታል ብዬ የማስበው።
ጥናቱን ያደረገው ካምብሪጅ ውስጥ ያለ የ education assessment center ነው። ያንንም ጥናት ሲያደርግ ደግሞ እዚህ ውስጥ የምታያቸው አንዳንድ ሰዎች ተሳትፈዋል፣ ኢትዮጵያውያን። ስለዚህ የእንግሊዝ ፖሊሲ ምንም እዚህ ውስጥ የለም። ጥናቱን በማጥናት ሂደት international experience መጥቶ የእኛ ሀገር ሰዎች እንዲያጠኑት የተደረገ ነው እንጂ የእንግሊዝ ፖሊሲ cite አላረኩኝም፣ compare ም አላረኩም።
ሁሉም ይረባረብ ለትምህርት ጥራት።
በክልሉ ያሉ የሙዚቃ አሰልጣኝ መምህራኖች ባንድ ተገኝተናል። በጣም ቅርብ የምንባለው ከባህልም ከሙያም እነዚህ አካላቶች ናቸውና ስለዚህ እንደተባለው ለልጆቹም ለባህሉም ለሁሉም ነገር ቅርብ የሆነ መጽሐፍ እናዘጋጃለን ብለን ተስፋ እናደርጋለን። ነገር ግን ስናዘጋጅ ልባችሁን ስጡ ተብሏልና በሙሉ ልብ እርግጠኛ ሁነን ማስተማር የሚችሉት መጽሐፍ ማዘጋጀት እንችላለን ወይ? ከምን አንጻር? ለምሳሌ የሙዚቃ መምህራኖች በአንደኛ ደረጃ መጽሐፍት ላይ የሚካተቱ መዝሙሮች ቢኖሩ እነዚህን መዝሙሮች በወረቀት ላይ ይጻፋል። የተነበበ መዝሙርና ያልተነበበ መዝሙር የሚባል አለ። የተነበበ መዝሙር ማለት ምን ማለት ነው? ዜማና ግጥሙን በካሴት ለመምህራኖቹ መስጠት። ዜማና ግጥሙን ለመምህራኖች በካሴት ካልሰጠናቸው ወረቀት ላይ እንሰጣቸውና በፒያኖ ወይ በክራር ወይ በማሲንቆ ተጫውተው ማለማመድ የሚችሉ መሆን አለበት። ስለዚህ ይሄን በ staff ላይ ወይም ወረቀት ላይ የተጻፈን መዝሙር ማንበብ የሚችል የአንደኛ ደረጃ መምህር አለን ብለን አናስብም እና ይህንን የሚመለከተው አካል እኛም መጽሐፉን ስናዘጋጅ ነገ ዜማውን በካሴት እንደሚሰጥ እርግጠኛ ሁነን ማዘጋጀት እንችላለን ወይ?
Performing and visual arts ጋር በተያያዘ performing ብለን ያልነው visual arts በምን እንዴት የሚለውን እሱን አደረጃጀቱን detail ምናልባት clear ብንሆን።
የስዕልና የሙዚቃ ጥበብ ወይም visual and performing ላይ 7ና 8 ላይ አንድ ላይ ሆነው አግኝቻቸዋለሁ፣ አይቻቸዋለሁና የስዕል ብቻውን ሙዚቃ ብቻውን መምህር ተመድቦ ነው የሚያስተምሩት ወይስ ሁለቱንም አንድ ሰው ነው የሚያስተምረው?
እነዚህ performing and visual arts የሚባሉ ጉዳዮችን በየትምህርት መስኩ የተነሱ ሰዎች ይመጣሉ፣ ከእናንተ ጋር የሚወያዩ። እናንተ ናችሁ ባለሙያዎች። እኛ ያንን እናሳልጥና ጥሩ የሆነውን ውሳኔ ከእናንተ ጋር እያየን የምንወስነው ጉዳይ ነው የሚሆነው።
ለምሳሌ ሙዚቃ ላይ አንድ ሁለት ሰዎች እናመጣለን። ከእናንተ ጋር ይገናኙና ይሄን የሙዚቃ ስርዓተ ትምህርት syllabus ኡን እንዴት ወደ መጽሐፍ እንቀይረው፣ የቱ ነው አዋጪ ከኢትዮጵያ ጋር የሚለውን ነገር እናንተ የምትወስኑት ጉዳይ ይሆናል።
ይህ curriculum ሲዘጋጅ ለሀገር ግንባታ ነው የተባለው። ትኩረቱ አንደኛ ክፍል እስከ ስድስተኛ ክፍል ያለው ላይ ማህበራዊ ሳይንስን ወይ social study ን ያካተተ አይመስለኝም። በየትኛው ወይም environmental science በሚለው ገብቶ ከሆነም አላውቀውም። ለምሳሌ ሰባተኛ ክፍል ልጆች social studies ሲጀምሩ ground base ያስፈልጋል። ምክንያቱም ታች ላይ ground base ከሌለ subject matter ኡ horizontally ም vertically ም integrated እንደሆነ እናውቀዋለን። ከአንደኛ እስከ ስድስተኛ ክፍል ላይ social studies የሚለውን ሳታ የት ላይ integrated እንደሆነ I don't know። Social studies የሚል የለውም። 7ና 8 ላይ 7 ጀምረን የምንሰጠው ግን በቂ ይሆናል ወይ? ለሀገር ግንባታ ከተባለ መጀመሪያ ዋና ግንባታ ማህበራዊ ግንባታ ከተባለ history ና ጂኦግራፊ ለአዲሱ ትውልድ የሚያመጡት ፋይዳ ደግሞ ግልጽ ነው። ለሀገር ግንባታ ፋና ወጊ ናቸው። ይሄ እንዴት ታይቶ ነው?
የ environmental science ጉዳይ የታወቀ ነው እኮ፣ agriculture አለው፣ ሳይንስ አለው፣ ጂኦግራፊ ነገሮች አሉት። Syllabus ኡን ስታየው ታየዋለህ። ይሄ ደግሞ አሁን የመጣ አይደለም። ከዚህ በፊት በነበረው curriculum ም የጂኦግራፊ ርዕሶች environmental science ውስጥ የነበሩ ይመስለኛል። የሳይንስ ርዕሶችም እዛ ውስጥ ነበሩ። የአካባቢ ሳይንስ የእርሻ ርዕሶችም ነበሩ። ይህን ነገር ለማብራራት ያክል እንጂ የኛ mandate ውሳኔ ሆኖ አይደለም። ግን environmental science ን ስናየው ክፍተት ሆኖ ያገኘነው እንደውም እኛ የ social science ርዕስ ሳይሆን፣ የጂኦግራፊ ርዕስ ሳይሆን ያየነው የሳይንስ ርዕስ ነው ያጣነው። ድሮ 5 እና 6 integrated science ይባል ነበረ። አሁን ባለው curriculum የእሱ content ኦች ነው የጠፉት። እንዴት እናስተምረዋለን? የ teacher education ጉዳይ ነው፣ ወደፊት የምናየው ጉዳይ ይሆናል።
እኛም ለዝግጅቱ ተሳታፊዎችና አዘጋጆች አንዳንድ ጥያቄዎችን እንዲህ ስንል አንስተን ነበር።
በዚህ መርሃ ግብር የእናንተ መካተት በተለይ ከአንደኛ ደረጃ እስከ ዩኒቨርሲቲ ያሉ አካላት ነው የተካተቱ ያሉና የእናንተ መካተት ምን ፋይዳ ይኖረዋል?
ከላይ እስከታች ሁሉም ባለቤቱ ሲካተትበትኝ የተሻለ ነገር ይመጣል። አሁን እኛ የምናስተምረው ከታች ያለን እኛ ነን፣ ችግሩን እናወጣዋለን። ግን ተነጋግረን ህዝብ ላይ የሰራ ነው ስራ እርግጠኛ ሆኜ የምናገረው ውጤታማ ነው። ዝም ብሎ የሆነ ነገር ይመጣል ይመጣል ይመጣል፣ ግን አፈጻጸሙ ላይ ይበላሻል። ምክንያቱም ተመካክረን ያልሰራ ነው ነገር በጣም የሚያስቸግረንና ዛሬ እጅግ ትልቅ ትልቅ የሆነ ጊዜና እድል ነው ብዬ ነው እኔ የምወስደው እንደ ግሌ ማለት ነው።
መንግስትም ወደ ሙያተኛው፣ ሙያተኛውም ወደ መንግስት እየተገፋፋን የልጆቻችን አቅም አንድም ቀን የተሻለ ነገር ሳይፈጠር ቆይተናል። አሁን ግን የተያዘው ነገር እኔ በጣም እንግዲህ 37 ዓመት ነው በመምህርነት የኖርሁት፣ የትም ቦታ ሰርቼ አላቅም። So ገና መጀመሪያ ይሄ ነገር ሲነሳ መንግስት ትክክለኛውን መንገድ እንደያዘ አምኛለሁ። ምክንያቱም ባለድርሻው ከሰራው ከስራው በኋላ ወደ የትም አትገፈው።
በተለይ ለ subject ኡ ቅርብ እኛ ነን። ሲቀጥልም ተማሪ ተደራሽ የምናደርገው እኛ ነን። በተለይ የኛ ሀሳብ ተካቶበት አሁን ቅድም ሲነሳ ነበር በእንትን ደረጃ በተለይ ሀገር በቀል የሆኑ እውቀቶች እነዚህ አለመጨመራቸው፣ ተማሪ ተኮር የሚባለው ነገር፣ አሳታፊነቱ፣ ይዘቱ፣ even አሁን እንደኔ subject ቤተ ሙከራ ብዙ ጊዜ ያተኩራል። Even ቁሳቁሱ ከተማሪ ካለ ትምህርት ቤት ተማሪዎችና ገጠር ላይ ያለውን እኩል እንትን አይወስደውም። ስለዚህ በተለይ እነዚህ ነገር በተለይ መጽሐፉ በዲዛይን በሚደረግበት ጊዜ ይህንም አብሮ ቢያንስ ከግምት ውስጥ እያስገባ ይሄዳል ብለን እናስባለን።
አንድ ነገር ላንሳልህ። ስለ ቴሌቪዥን የተካተተ አንድ ምንባብ አለ። ያን ምንባብ አዲስ አበባ ከተማ ላይ ያደገ ተማሪ ያንን ምንባብ አንብቦ ለመረዳት አይቸግርም። Remote area ያለ የገበሬ ልጅ ግን ስለ ቴሌቪዥን የተጻፈውን ነገር አይረዳው። ስለዚህ ወደፊትም ቢሆን የመምህሩን ጥረት የሚጠይቅ ይሆናል ብዬ አምናለሁ። የተማሪውን የቀደመ እውቀት ያማከለ ምንባብ ተብሎ ቢዘጋጅም አሁንም ሙሉ ይሆናል ብዬ አላምንም። መምህሩ ግን ያን ከባቢ ታላሚ ያደረገ ምንባብ እንዲያዘጋጅ የሚጋብዝ ነገር incorporate መደረግ አለበት ብዬ አምናለሁ።
መጽሐፍቶች ሲዘጋጁ አንደኛ ጥራቱን የጠበቀ እንዲሆን፣ ሁለተኛ ከስነ ልቦናም ከስነ ትምህርት አንጻር ተማሪዎች በየክፍል ደረጃው የተቀመጠውን እውቀት ክህሎት ከአካባቢያቸው ተጨባጭ ሁኔታ ጋር አገናኝተው አዋህደው እንዲረዱት አድርጎ እንዲቀርጸው ለማድረግ፣ ሁለተኛ መምህሩ ሲያስተምር ከአካባቢው ተጨባጭ ሁኔታ ጋር አዋህዶ በምን አግባብ መስራት እንዳለበት፣ ተግባሩን እንዴት ማዋሃድ እንዳለበት፣ በተለይ የሀገር በቀል እውቀትን እንዴት አዛምዶ መስጠት እንዳለበት፣ የምን አይነት መርጃ መሳሪያ መጠቀም እንዳለበት፣ ምን አይነት የምዘና ስልቶችን መፈጸም እንዳለበትና ልጆችን ማብቃት እንዳለበት የሚያሳይ ሆኖ መዘጋጀት ስላለበት እና ይሄንም በጥራት እናዘጋጀዋለን ካልን የልዩ ልዩ እውቀቶች ድምር፣ የልዩ ልዩ ልምዶች ድምር፣ የልዩ ልዩ ክህሎቶችና ተሞክሮዎች ድምር አስፈላጊ በመሆኑ አንደኛ ዓለም አቀፋዊ ተሞክሮ፣ ሀገራዊ ተሞክሮውን እና አጠቃላይ ችግሮችና ጽንሰ ሀሳቦችን የበለጠ ግንዛቤ እና ልምድ ያላቸው የዩኒቨርሲቲ መምህራን በመሆናቸው፣ ሁለተኛ በተጨባጭ የአንደኛ ደረጃ መምህራንን የሚያወጡ፣ የሚኮተኩቱ፣ ምን ማስተማር እንዳለባቸው፣ ምን ምዘና ስልት መጠቀም እንዳለባቸው፣ ልጆችን ደረጃ በሚጠብቀው እውቀት ክህሎት እንዴት ማብቃት እንዳለባቸው የሚያስተምሩ የኮሌጅ መምህራን በመሆናቸው፣ በሶስተኛ ደረጃ ይህን መጽሐፍ ወስደው ከአካባቢው ተጨባጭ ጋር አዋህደው የሚፈጽሙት የሚሰሩት የአንደኛ ደረጃ መምህራን በመሆናቸው፣ ስለዚህ እነዚህ ሶስት ክፍሎች በአንድ መድረክ መጥተው ይህን መመሪያ መጽሐፍት ሲያዘጋጁት በጣም ወጥ፣ ጥራቱን የጠበቀ፣ ደረጃውን የጠበቀ እና ከዛሬ ቀደም ክፍተት ነው ተብሎ በልጆች የስነ ልቦና የስነ ትምህርት ተጨባጭ ሁኔታ አንጻር በቀላሉ እውቀትን እንዲገበዩ፣ ክህሎትን እንዲያዳብሩ፣ መልካም ስብዕናን እንዲያጎናጽፉ የሚያስችል ወጥ ሆኖ እንዲዘጋጅ ስለሚረዳ ነው። ከሶስቱም የትምህርት መዋቅሮች ልምዱ፣ ችሎታው፣ ፍላጎቱ ያላቸው ሰዎች ተሰባስበው እንዲያዘጋጁት የተደረገው ማለት ነው።
ከአሁን በፊት የነበሩ በጣም የጎሉ የሚባሉ ችግሮች በዚህ ግን ሊቀረፉ ይችላሉ ተብሎ ተስፋ የሚደረግ ነው።
በእርግጠኛ ሁኜ የምናገረው እስካሁን የነበረው ስርዓቱ አብዛኛው በቃ ተማሪውን ቢያንስ በአመለካከት በክህሎት የሚባለውን ነገር የሚያነጽ አይደለም። በነገራችን ላይ political issue የበዛበት ነው ስታየው። አሁን በተለይ ስነ ምግባርና ስነ ዜጋና ስነ ምግባር መጽሐፎች፣ ጂኦግራፊ መጽሐፎች ላይ ስትሄድ even ከኛ ባዮሎጂ ላይ አሁን ራሱን ችሎ አለ ይሄ ነገር political issue የተወሰነ የዘነበለበት ነው። ስለዚህ ቢያንስ እንኳን ተማሪው ተምሮ ነገ ሀገር ተረካቢ የሚሆንበት የሚመለከተውን ነገር በሚመለከተው በፈርጁ የሚሄድበት ሁኔታ ይፈጠራል ብለን የምናስብ።
የማየው ችግር ምንድን ነው? የመነሻው መርሃ ጽሕፈት ነው። ሁለት የሚነሱት ይዘቶች ወይም በቋንቋ ለምሳሌ አሁን ለማስተማሪያነት የሚቀርቡት stool ኦች ምንባብ ሊሆን ይችላል፣ ሌላ ሌላ exercise ሊሆን ይችላል። ሀገረኛ የሆነውን ነገር ብዙ ጊዜ ስለማያነሳ አንደኛ ትኩረት አይሰጡትም፣ ሁለተኛ ደግሞ እነዛን ነገሮች የኔ ብለው የመስራት አይኖርም።
ከድሮው ስርዓተ ትምህርት መጽሐፍ ብዙ ችግሮች እናንትን ያሉበት አንደኛ የአብዛኛውን በተለይ የገጠር ተማሪውን ያማከል አልነበረም።
ለምሳሌ የስነ ልሳን ዘርፉን እንውሰድ። ልጆቹ ፊደላትን የሚያውቁበት፣ ፊደላትን አደራጅተው ለጽህፈት የሚለማመዱበት፣ ከዛ ወደ ምንባብ ነው የሚሄዱት። So ወደ አቀላጥፎ ማንበብ ለመምጣት ደግሞ ልጆቹ ለንባብ የሚቀርብላቸው material ከሚያውቁት ነገር ጋር የተያያዘ መሆን አለበት። እንደው አንድ ላንሳና ስነ ልሳንን በሚመለከት ስነ ድምጽ የሚባል አለ። ያ ስነ ድምጽ የእንግሊዘኛውና የአማርኛው ፍጹም ልዩነት አለው። So ከ British Council የመጡ ሰዎች የእንግሊዘኛው ነገር adopt ቀጥታ እንዲሆን ይፈልጋሉ። እኛ ደግሞ ያን አንፈልግም። ትልቁ ማሰሪያ ነገር ግን ምንድነው? አሁን ወደ ቀደመው ነገር ማመካኘቱ የቀደመው እንዲህ ነበር ማለቱን እንተውና የቀደሙት ችግሮች አሁን የተስተካከለ ነገር ለመስራት input ናቸው።
የመጀመሪያው ችግር ተማሪውን ችግር ፈች ተመራማሪ እንዳይሆን ያደረገው የመማሪያ መጽሐፍ ዝግጅቱ በመረጃ ብቻ የታጨቀ ስለሆነ በማንበብ፣ ኖት በመውሰድ እና ያን በማስታወስ ላይ ጊዜውን የሚያጠፋ ነው የነበረው። ይሄ ደግሞ ከፈተና በኋላ እንዲረሳ እንዳያውቀው ያደረገ ትልቅ ጉድለት ነበር፣ አንድ ጉድለት። ሁለተኛው ቁም ነገር ስነ ምግባር ትምህርት ወደ ታች ወርዶ ከህፃንነት እድሜያቸው ጀምሮ እንዲሰጥ ይደረጋል። ሶስተኛው ሀገር በቀል እውቀትን ማካተት ነው። አራተኛው ልዩነት የተግባር ትምህርትን ከአንደኛ ደረጃ ጀምሮ አቅም በፈቀደ መጠን እንዲማሩ ይደረጋል ማለት ነው። ሌላ አራተኛ የምንጠቅሰው የትምህርት ቤቶች አደረጃጀት ከካሪከለሙ ጋር ተለይቷል። ድሮ 10ኛ ክፍል ነው አብዛኛው ተማሪ የሚጨርሰው። አሁን ብዙ ተማሪ 10ኛ ክፍል ይጨርስና ወደ ስራ እንዳይገባ እድሜው አልደረሰ፣ ወደ ስራ እንዳይገባ ሙያዊ ክህሎት የለውም። ስለዚህ ከቤት ተቀማጭ ስራ የማይፈጥር እንዲሆን ያደረገ ስርዓተ ትምህርትም የትምህርት ቤት አደረጃጀት ነው። ይሄን በመሰረታዊነት አፍርሶ ወጥ አድርጎ ከ1 እስከ 6፣ ከ7 እስከ 8፣ ከ9 እስከ 12 ትምህርት ቤቶች እንዲደራጁና ስርዓተ ትምህርቱን በዚህ መንገድ እንዲደራጅ በማድረግ የነበረውን ከፍተኛ የህብረተሰብ ቅሬታ፣ በተለይ በወጣቶች ላይ ያሳድር የነበረውን የስነ ልቦና የኢኮኖሚያዊ ተጽዕኖ ይፈታል ብለን እናምናለን ማለት ነው።
ይጠበቅ ይጠበቅ ይሰጠው ትኩረት።
ብዙ የማይመቹ ነገሮች ነበሩ። ሳይ አንድ ነገር ላንሳ። ከአንደኛ ሳምንት እስከ አምስተኛ ሳምንት ድረስ የንግግር ድምጽ ግንዛቤ ተብሎ መማሪያ መጽሐፉ ላይ ምስል ብቻ ነው። ክልሉ ደግሞ ታህሳስ ማብቃት ተብሎ ሁሉንም ፊደል እንዲማር ይደረግ ነበረ። ትልቅ ክፍተት ነበር እንዲህ አይነት። So አሁን ግን የእኔ ድርሻ ምንድን ነው? አንደኛ የተማሪዎች የእድሜ ትምህርት የመቀበል አቅም፣ የአእምሮታቸው ብስለት በሚመጥን መልኩ ተያያዥነትና ተለጣጣቂነት ያለው የመማር ማስተማሪያ material ከተዘጋጀ really ልጆቻቸው በአእምሮታቸው ብስለት፣ በእድሜያቸው፣ በመጡበት አካባቢ ምንድን ነው ታሳቢ ያደረገ material ከተዘጋጀ የተሻለ ነገር ይፈጠራል ብዬ አምናለሁ።
መጽሐፎቹ እንዲህ ተነጋግረን ከተዘጋጁ፣ ኃላፊነት የሚወስደው አካል በኃላፊነት የኔ ብሎ በስሜት ሰርቶት ከመጣ እርግጠኛ ነኝ የምንፈልገው educational goal የሚባለው በተለይም ነገ በስብዕና የተሻለ የምንለውን ተማሪ አፍርተን ዛሬ የምናየው ብጥብጥ ቁሞ እንዲሁ የተሻለ በቃ ማለት እኔ ለምሳሌ መምህር ከሆንኩ የምሰራው የመምህርነት ስራ ነው። ሳሟንም ለምሳሌ በሕክምና ውስጥ ከሆነ የሕክምናን ስራ ነው የሚሰራው። ስለዚህ ባለቤት ባለቤት ኑሮት እንቀጥላለን። ማንም በሙያ ጣልቃ አይገባብህም። የተሻለ ነገር እንሰራለን ብዬ ነው የምጠብቅ እንግዲህ ባለው ሁኔታ።
ውድ የዝግጅታችን ተከታታዮች፣ የዛሬም በዚህ አበቃን። ሳምንት በሌላ ዝግጅት እንጠብቃችኋለን። ጤና ይስጥልን።